ሰላም የብሌን ባላገሯ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ጥርሴን አስበይጄ እየወጣሁ ነው። የእውነት ጥርሴን ላስሞላ ስሄድ እና እዛ ዶክተሩ ጥዝ ሲያደርግ የሆነ ብረት መበየጃ ቤት ያለው ነው የሚመስለኝ እና በጣም ነው የምፈራው የምደነግጠውም። Even ማደንዘዣ ተወግቼ በጣም ነው የምፈራው። በቃ የሚያመኝ የሆነ ጥርሴን እርግፍ የሚያደርገው ነው የሚመስለኝ። እና anyways በጣም ግራ ስለገባኝ ነው። እግዚአብሔርን በጣም ግራ ገብቶኛል። እንዴ እኔ ብቻ ነኝ ወይስ እናንተ ጋም አለ? በቃ አለቀ። በድዴ እኮ ልሄድ ነው። አሁን በዚህ ጋር ተሞልቶ ተሞልቶ ነው ያለው። በዚህ ጋር እንደምታውቁት ክፍተት ሁሉ አለኝ እና ግራ ገባኝ። የእውነት ነው የምላችሁ። በቃ የግማሽ እድሜን ያለሁት ያው በየሰው ሀገር ነው የምሄደው። ቤሩት እያለሁኝ አስወጥቻለሁ፣ አስሞልቻለሁ። ዱባይ እያለሁ ተውት በቃ። ዱባይ በጣም የረበሸኝ ነገር ቢኖር ጥርሴ ነው። ሁሌ ነው የምታመመው እኮ ሁሌ በቃ። እኔም እጄ አያርፍም፣ ጣፋጭ እወዳለሁ፣ ጥርሴ የማያርፍም ያሰቃየኛል። ከዛ ኢትዮጵያ ሲሄድ ደግሞ ሰላሜን አገኛለሁ። በቃ እኔ ለምን እንደሆነ አይገባኝም። ኢትዮጵያ ሲሄድ ምንም ህመም የለም። በቃ ጥርሴን አያመኝም። የማስታውሰው አንድ ቀን ነው የታመምኩት። እሱም እንትን የሞሉት አረብ ሀገር እያለሁ የተሞላው እንትን ብሎ ማለት ተፈንቅሎ እና ሁል ጊዜ ግራ የሚገባኝ ለምንድን ነው ሰው ሀገር ላይ ሆኜ ጥርሴ እንደዚህ የሚያሰቃየኝ? አሁን ደግሞ እዚህ ማለት ነው ስወልድ ሁለት ሁለት ጥርስ ነው ያወጣሁት። ወንዱ ልጄን ስወልድ እዚህ ጋር የተሞላ አለ። አሁን ዛሬ ያስሞላኋት እና አንድ ባዶ አለ ማለት ነው። አሁን ሴቷን ስወልድ ደግሞ በዚህ በኩል ሁለት ጥርስ አወጣሁኝ። በቃ ፊቴ ራሱ አታዩትም እንደ እየተዛነፈ እኮ ነው ስጋ የወረደ። ምክንያቱም በዚህ በኩል ጥርስ የለኝ። እኔማ እግዚአብሔር የፈቅዶልኝ ኢትዮጵያ ሲሄድ ወደ ሀገሬ እዛ በደንብ አሰርቸው እመጣለሁ። ሰው ቦርጩን እያሰራ ነው፣ ቄጡን እያስወጠረ ነው፣ ከንፈሩን፣ አፍንጫውን። እኔ ደግሞ ኢትዮጵያ ሄጄ አንድና አንድ ልሰራ የምችለው ጥርሴን ነው። ጥርሴን በቃ ይሄ ባዶ ባዶውን አስሞልቼ የተጎዳውን አሳክሜ ነው የምመጣው። የእውነት ለሀገርሽ ያብቃሽ በሉኝ እና እንደ ችግር ወይንም ደግሞ እሱ ነው መንስኤው ብዬ የማስበው ያው ሁለት ነገሮች ነው። አንደኛው ቸኮላት፣ ቸኮላት ጣፋጭ በጣም ስለምበላ፣ ሁለተኛው ደግሞ ይሄ እነሱ ለሕክምና ስትሄዱ ጥርሳችሁን የሚያጥቧችሁ ነገር የእውነት እኔ እሱ ነው ደግሞ ጥርሴን የጨረሰው። ምክንያቱም ባለፈው የሆነች ዶክተር እዚህ ጋር ሞላችኝና ከዛ በሌላኛው angle ያለውን እንደ ማጠብ አደረገችው ማለት ነው። በነገታው ታመምኩኝ። ታምሜ ድንገት ነው ራሱ የመጣሁት ወደዚህ እና ለምን እንደሆነ አላቅም። ባትታጠቡ ነው የምለው። እሱን advice አላደርጋችሁም። አትታጠቡ፣ ጥርሳችሁን አትታጠቡ። በቻላችሁት መጠን ራሳችሁ ፋቁት፣ ራሳችሁ ቦርሹት እንጂ እነሱ እናጽዳላችሁ ብሎ ይሄ የሚነካኩት ነገር የባሰ በሽታ ነው የሚያመጣውና እሱን አቁሙ። ሁለተኛው ደግሞ ቸኮላት፣ ቸኮላታችሁን አስተካክሉ። እንደኔ ቸኮላት ወዳጅ ከሆናችሁ ጥርሳችሁን አታገኙትም። በእርግጥ ያው መፋቁ እንዳለ ሆኖ አድኖ እሱ ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ ውጭው ዓለም ላይ የምናገኛቸው ምግቦች በብዛት ስኳር ነክ ስለሆኑ እኛም እጃችን አያርፍም፣ አፋችን አያርፍም፣ እንበላለን። ግን የጥርስ ህመም ደግሞ ለጠላት አይስጥ። የእውነት በጣም ነው የሚያሰቃየው። እኔማ ሞልቶልኝ ሄጄ እቤት ማለት ነው በቃ አልቻልኩም ው አልኩ። መጥቼ straight አውጣልኝ፣ በቃ አልፈልግም፣ ጥርሱን ራሱን ንቀለው ነው ያልኩት። አይሞላልኝ ብለም በድዴ አልሄድም እንዴ እኔ በድዴ ልሄድ በቃ አልፈልግም ነው ያልኩት። በቃ የሆነ ነገር አደረገኝ፣ የሆነ አሰከረኝ ነገር በጣም ነው ያሰቃየኝና ጥርሳችሁ ላይ በጣም በጣም መጠንቀቅ ይኖርባችኋል። የጥርስ ህመም በጣም አስቸጋሪና የሆነ በቃ አይዞሽ የሚባል ነገር አይደለም። እኔ ውዶችዬ በቃ በጥርሳችሁ ዙሪያ በጣም ጥንቃቄ አድርጉ። በጣም በጣም ጥንቃቄ አድርጉ። በቻላችሁት መጠን አንዴ ሕክምና ከሄዳችሁና ዶክተር ከነካካባችሁ በጣም ነው የምትሰቃዩት። በየጊዜው አዳዲስ ህመም ነው የምታስተናግዱትና እግዚአብሔር አምላክ ከጥርስ ህመም ይሰውራችሁ። ሌላው please please የምትወዱኝ የምታከብሩኝ፣ ብሌን ባላገሯን የምታከብሩና የምትከታተሉ ቪዲዮዎችን አጫውቱልኝ፣ like comment አድርጉልኝ። ምክንያቱም YouTube በጣም ረስቶኛል። Almost ወደ 4 አመት አድርጌያለሁ ቪዲዮ መስራት እንደዚህ በ normal ኡ ቪዲዮ መስራት ካቆምኩኝና ለዛ ደግሞ እንደ ቅጣት ሰዓትም ተቀጥቻለሁ። Copyright ይዞኛል ተከስሼ ማለት ነውና አሁን ህጋዊ አይደለሁም። በቃ 4000 ሰዓት ሙይና ወደ የሚከፈለው ታገኛለች ተብያለሁ። Please እናንተም ተባበሩኝ። Like፣ copy link፣ share አድርጉልኝ፣ ቪዲዮችን አጫውቱልኝ። አዳዲስ ስራዎችን ማለት እኔ ያው እንደምታውቁኝ የክፍለ ሀገር ልጅ ነኝ። በሀገሬ ባደኩበት አካባቢ ያሉ የእናቶቻችንን ንግግር፣ ወግ፣ ቅኔ እንደዚህ ነገሮችን ይዤላችሁ ለመምጣት ቪዲዮችን እየሰራው ነው ያለሁት። ያው ባህላችሁን የምትወዱ ሰዎች ምናምን አበረታቱኝ። አዳዲስ ነገሮችን አሳያችኋለሁ። እንደ እግዚአብሔር ፍቃድ አሁንም ያለሁበትን አካባቢ ያለውን ነገር በቻልኩት መጠን ያስተምራል፣ ያዝናናል፣ ፈታ ያደርጋል የምላቸውን ነገሮች ወደ እናንተ ይዤ እመጣለሁኝ። በቻላችሁት መጠን እናንተ አበረታቱኝ፣ ቪዲዮችን አጫውቱልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብዙ ሰዎች አላችሁ። Apple የምትል ቪዲዮ ሰርቻለሁ ዱባይ ላይ 2016 እና በእሷ ቪዲዮ በደንብ የምታውቁኝ ሰዎች አላችሁ። እናንተ ደግሞ ቲክቶክም ላይ እየመጣችሁ ታበረታቱኛላችሁ። የእውነት ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እንደዚህ የማይረሳ ሰው አያሳጣችሁ ነው የምለው። ብዙዎቻችሁ በደንብ ነው የምታስታውሱኝ፣ በደንብ ነው የምትከታተሉኝ እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ውሏችሁ የተባረከ የተቀደሰ ይሁን። በሌላ ቪዲዮ እስከምንገናኝ bye bye። Thank you። አመሰግናለሁ።